በቀጣይ ግንቦት ወር ለሚካሄደው ስድስተኛው ሀገራዊ ምርጫ የተለያዩ ዝግጅቶች በመደረግ ላይ ይገኛሉ። የፖለቲካ ፓርቲዎችም በመላው ሀገሪቱ የምርጫ ቅስቀሳ በስፋት በማካሄድ ላይ ናቸው። የሐዋሳ ከተማ አስተዳደር ብልጽግና ፓርቲም ለስድስተኛው ሀገራዊ ምርጫ ለፌዴራልና ለክልል ምክር ቤት የቀረቡ እጩዎችን ለሕዝብ የማስተዋወቅ ፕሮግራም አካሂዷል። በፕሮግራሙ ላይ ንግግር ያደረጉት የሐዋሳ ከተማ አስተዳደር ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ኢትዮጵያ ውስጥ የብሔር ብሔረሰቦች እኩልነት እንዲከበርና ለሀገር ሰላምና ለሀገር አንድነት የሚሰራ ፓርቲ ያስፈልጋል ሲሉ ተናግረዋል።
እንደምታውቁት የኢትዮጵያን ብዝሃነት፣ የኢትዮጵያን የብሔር ብሔረሰቦች ሀገር እንደሆነች የመቀበል ተስኗቸው ይህንን ማስተናገድ ሀገራችን አቅቷት ብዙ ዋጋዎችን ስንከፍል ቆይተናል። በአሁኑ ጊዜ ግን የኢትዮጵያን ብዝሃነትን፣ የኢትዮጵያን የብሔር ብሔረሰቦች ሀገር መሆኗን የሚቀበል፣ ይህንን ወስዶ ለሀገር ሰላም፣ ለሀገር አንድነት፣ ለሀገር ልማት መጠቀም የሚችል ሰፊ ትከሻ ያለው ፓርቲ አግኝተናል። ይህም ፓርቲ ቢኖር ብልጽግና ፓርቲ ነው።
በመሆኑም ስድስተኛውን ሀገራዊ ምርጫ ሐዋሳ ከተማን ወክለው የሚወዳደሩ አካላት በቀጣይ ዓመታት ለከተማይቱና ለሀገሪቱ ለውጥ ለማምጣት ይሰራሉ ተብሎ በመታመን መሆኑንም ገልጸዋል።
ስድስተኛው ዙር አገር አቀፍ ምርጫ ከተማችንን ወክለው በፌዴራል እንዲሁም በክልል ምክር ቤት የሚሳተፉ እጩዎችን ዛሬ ስናስተዋውቅ በቀጣይ ዓመታት ለከተማችን እድገት፣ ለሀገራችን እድገት፣ በአጠቃላይ ለሰው ልጆች የተሻለ ኑሮ እነዚህ እጩዎች ትልቅ ድርሻ እንዳላቸው፣ ትልቅ ኃላፊነት ህዝቡ እንደሰጣቸው በማመን ሁላችንም በመተባበር የሀገራችንን አንድነት፣ የሀገራችንን ሰላም፣ የሀገራችንን ብልጽግና ማስቀጠል ይጠበቅብናል።
ለእጩነት የቀረቡ አካላት በበኩላቸው ለስድስተኛው ሀገራዊ ምርጫ ብልጽግና ፓርቲን ወክለው በሀገሪቱ ላይ ለውጥ ለማምጣት እንደሚሰሩ ተናግረዋል።
የሐዋሳ ከተማ ነዋሪዎች ወክዬ በፓርላማ ስወዳደር በማንኛውም ሁኔታ ከተማችን ውስጥ ያሉ ነዋሪዎች ድምፅ ሆኜ በሁሉም ዘንድ ተቀባይነት ያለው ፍትሐዊ የሆነ አገልግሎት እንዲሰጥ፣ መንግስታችንም ለዚህ ከተማ ነዋሪና በዙሪያው ላሉ እኔ ለመወክላቸው ተገቢውን አገልግሎት እንዲሰጥ፣ እንደ ሀገርም ሀገርን ወክለን በምንሳተፍበት ሁሉ የሀገር አንድነትን የሚያስጠብቁ ሀሳቦችን በማራመድና አቋሞችን በመያዝ ፓርቲያችን ብልጽግናን ወደ ከፍ ወዳለ ደረጃ እንዲያሻግር የራሴን አስተዋጽኦ አደርጋለሁ።
ፓርቲያችን አብላጫውን ድምፅ አግኝቶ መቀመጫ አግኝቶ የሚያሸንፍ ከሆነ እንደ አንድ የሲዳማ ብሔራዊ ክልል መንግስት ተወካይ እኔ የሚጠበቅብኝን የምክር ቤቶች የቁጥጥርና የክትትል ስርዓትን በአግባቡ ህዝቡ የሰጠኝን አደራም ጭምር እንደምወጣ እዚሁ ባለው በህዝብ ፊት ቃል ለመግባት እወዳለሁ።
በእጩዎች ማስተዋወቅ ፕሮግራም ላይ የተገኙ የተለያዩ የህብረተሰብ አካላት በበኩላቸው እጩዎች የተሰጣቸውን ኃላፊነት በአግባቡ ተጠቅመው ለወከላቸው ማህበረሰብ መስራት ይጠበቅባቸዋል ሲሉ ተናግረዋል።